አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁን የተከበራችሁ ተመልካቾቻችን ዋና ዋና የመረጃ ሰዓታችን ተጀምሯል። እናንተም ደግሞ እስከ መጨረሻው አብራችሁን ቆዩ። መረጃዎቹን ወደ እናንተ እያደረስኩ ደግሞ አብሬያችሁ ቆይታ የማደርገው እኔ ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራ የአፍሪካ ህብረት የመሪዎች ጉባኤ በዛሬው ዕለት ይጀመራል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ቅዳሜ ጥር 28 ቀን በአዲስ አበባ ይጀመራል። በኮሮና ወረርሽኝ ምክንያት ያለፉት 2 ዓመታት ተቋርጦ የቆየው ጉባኤ የህብረቱ አባል ሀገራት መሪዎች በአካል ተገኝተው ነው የሚካሄደው። ጉባኤው የህብረቱ ስራ አስፈጻሚ የተወያየባቸው ረቂቅ አጀንዳዎች ጨምሮ በሌሎች ጉዳዮች ላይ መክሮ ውሳኔዎችን እንደሚያሳልፍም ይጠበቃል። የህብረቱ አዲሱ የዓመቱ 2022 ሊቀመንበር በይፋ ኃላፊነት የሚረከበውም በዚሁ ጉባኤ ነው። እስራኤል በህብረቱ የታዛቢነት ሚና እንዲኖራት ያቀረበችው ጥያቄ ደግሞ ምላሽ ያገኛል። የተባበሩት መንግስታት ድርጅት ዋና ጸሐፊ አሚና መሐመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ምክትል ዋና ጸሐፊዋ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ሚኒስትሮች በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስቴር የካቢኔ ጉዳዮች ዋና ሹም አምባሳደር ምህረተአብ ሙሉጌታ እና በውጭ ጉዳይ ሚኒስቴር የዓለም አቀፍ ጉዳዮች ዳይሬክተር የሆኑት ጄኔራል አቀባበል አድርገውላቸዋል። ተመልካቾቻችን፣ ከዚህ ጉዳይ ሳንወጣም በተመሳሳይ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የፕሮቶኮል ሹም አምባሳደር ፋይሰል አሊም አቀባበል እንዳደረጉላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ያገኘነው መረጃ ያመላክታል። ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ዋና ዋና የመረጃ ሰዓታችን ነው። አሁንም ጉባኤውን የተመለከተ መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። በ35ኛው የአፍሪካ ህብረት ለመሳተፍ የተለያዩ መሪዎች አሁንም ድረስ ወደ አዲስ አበባ እየገቡ ይገኛል። በዛሬውም ጠዋትም የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ሺሴኬዲ በህብረቱ 35ኛ የመሪዎች መደበኛ ጉባኤ ለመሳተፍ አዲስ አበባ ገብተዋል። በተመሳሳይ የጅቡቲ ፕሬዚዳንት እስማኤል ኡመር ጊሌ፣ የሞዛምቢክ ፕሬዚዳንት ፊሊፒ ኒዮሲ፣ የኬፕ ቨርዲ ፕሬዚዳንት ጆዜ ማሪያ ኔቫስ እና የኢስዋቲኒ ጠቅላይ ሚኒስትር ሲፖ ድላሚኒ በጉባኤው ለመሳተፍ አዲስ አበባ መግባት ችለዋል። መሪዎቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናት አቀባበል ማድረጋቸው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የመሪዎች ጉባኤ ተጠናቆ እስኪመለሱ ድረስ ነዋሪው የተለመደው ትብብር እንዲያደርግ ጥሪ ቀርቦለታል። ነዋሪው እስካሁን እያደረገ ያለው አስተዋጽኦ ጉባኤው እስኪጠናቀቅና እንግዶች ወደ መጡበት ሀገር እስኪመለሱ ድረስ የተለመደ ትብብሩን እንዲያደርግ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። ዛሬ የሚጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤና ከትናንት በስቲያ የተጠናቀቀው 40ኛው የህብረቱ ስራ አስፈጻሚ ምክር ቤት በስኬት እንዲካሄድ የከተማዋ ነዋሪዎች እያደረጉ ላለው አስተዋጽኦ ከንቲባዋ ምስጋና አቅርበዋል። ነዋሪው እስካሁን እያደረገ ያለው አስተዋጽኦ ጉባኤው እስኪጠናቀቅና እንግዶች ወደ የመጡበት ሀገር እስኪመለሱ ድረስ የተለመደ ትብብሩና እንግዳ ተቀባይነቱ እንዲያጠናክር ጠይቀዋል። በኢትዮጵያዊ ጨዋነት በያላችሁበት እንግዳ በማስተናገድ ትልቁ ባህላችን ሁሉንም በየአካባቢው ውብና ድንቅ አድርጋችሁ እንደምታስተናግዱ እምነቴ የጸና ነው ያሉት ከንቲባዋ የከተማችን ነዋሪዎች ይህን የአፍሪካ ህብረት ጉባኤ ስኬታማ በማድረግ በኩል ያላችሁ ሚና እጅግ በጣም ትልቅ ነው ብለዋል። በተለያየ መንገድ ከጸጥታ ኃይሎች ጋር በመቀናጀት በከተማዋ የሰላምና ጸጥታ ስራ በመሳተፍ ስታደርጉ የነበረውን ጥረት አጠናክራችሁ እንድትቀጥሉና ትኩረታችሁን እንደ ወትሮው እንድታደርጉ እያሳሰብኩ ጉባኤው ስኬታማ እንዲሆን የበኩላችሁን እንድትወጡ ከአደራ ጋር ጭምር እጠይቃለሁ ሲሉም ተናግረዋል። ዛሬ ለሚጀመረው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ የአፍሪካ ሀገራት መሪዎች፣ ሚኒስትሮች፣ ዲፕሎማቶችና ሌሎች የጉባኤው ተሳታፊዎች አዲስ አበባ መግባታቸው ይታወቃል።
ከ40 ሺህ በላይ የጸጥታ አካላት ተሰማርተዋል ሲል የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ባስቀመጠው እቅድ መሰረት የአፍሪካ ህብረት የመሪዎች ጉባኤ ሰላማዊ ሂደቱን ጠብቆ እየተካሄደ መሆኑን የጋራ ግብረ ኃይሉ አስተባባሪ ኮሚቴ አስታውቋል። የጋራ ግብረ ኃይሉ ለጉባኤው ሰላማዊነት ከ40 ሺህ በላይ የጸጥታ አካላት በአዲስ አበባ መሰማራታቸው የገለጸ ሲሆን፣ ከዚህ ቀደም በኢትዮጵያ አገልግሎት ላይ ያልዋሉ ቴክኖሎጂዎችን በመጠቀም ጉባኤው በሰላም እንዲካሄድ ቀን ከሌት እየሰራ ስለመሆኑም ገልጿል። መሪዎች ባረፉባቸው እንዲሁም በሚያርፉባቸው አካባቢዎች የተጠናከረ ጥበቃም እየተከናወነም ይገኛል። የአዲስ አበባ ከተማ ነዋሪዎች ለጉባኤው ሰላማዊነት እያደረጉት ያለው ከፍተኛ አስተዋጽኦ አጠናክረው እንዲቀጥሉ የጋራ ግብረ ኃይሉም ጥሪ አቅርቧል። መንግስት የአፍሪካ ህብረት ጉባኤ በሰላም ለማካሄድ ቀደም ብሎ የኢትዮጵያ ፌዴራል ፖሊስ፣ የሪፐብሊካን ጥበቃ፣ ብሔራዊ የመረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስ ያካተተ የጸጥታና ደህንነት የጋራ ግብረ ኃይል አቋቁሞ ወደ ስራ መግባቱም ይታወቃል። ተመልካቾቻችን፣ ከ35ኛ አፍሪካ ህብረት መረጃዎች ወጣ ስንል ደግሞ የምንመለከተው 10ኛው የካርጎ በረራ ወደ ትግራይ ክልል መደረጉ ነው። ዓለም አቀፉ ቀይ መስቀል ኮሚቴ ወደ ትግራይ ክልል በ10 ቀናት ውስጥ 10ኛውን የካርጎ አውሮፕላን በረራ አስፈላጊ የሆኑ የሕክምና ቁሳቁሶች በመጫን አድርጓል። በበረራዎቹ እንደ ኢንሱሊን፣ hemodialysis፣ ኦክሲቶሲን፣ tetanus toxoid፣ ጓንት፣ የቀዶ ጥገና ቁሳቁሶችና አስፈላጊ መድኃኒቶችን ለጤና ተቋማት ማድረስ ተችሏል። በፌዴራል ጤና ሚኒስቴርና በዓለም አቀፉ ቀይ መስቀል ኮሚቴ አማካኝነት የቀረቡት እነዚህ የሕክምና ቁሳቁሶች በሺዎች የሚቆጠሩ ሰዎችን አፋጣኝ የሕክምና ፍላጎት ለመሸፈን ይረዳሉ ተብሏል። የዓለም አቀፉ ቀይ መስቀል ኮሚቴ የመጀመሪያው በረራ በሚመለከታቸው አካላት ድጋፍ እንደ አውሮፓውያን አቆጣጠር ረቡዕ ጥር 26 መደረጉን አስታውሶ አቅርቦቱ በመደበኛነት እንደሚቀጥል አሳውቋል። ለሚቀጥለው ሳምንት አምስት ተጨማሪ በረራዎች ለማድረግ አስቀድሞ መታቀዱ ደግሞ ተገልጿል። ተመልካቾቻችን፣ እየተከታተላችሁት የምትገኙት በጄሉ ቲቪ ዋና ዋና የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘነው መረጃችን ስናመራ በዩክሬን ጉዳይ ከአሜሪካና ከአጋሮቿ ጋር ውጥረት ውስጥ የገባችው ሩሲያ ከቻይና ጋር ጋዝ የማስተላለፊያ አዲስ ስምምነት ማድረጓ ተገልጿል። ሞስኮና ቤጂንግ አዲስ የነዳጅ ስምምነት ያደረጉት ዛሬ የሩሲያው ፕሬዝዳንት ለጉብኝት ቻይና ከገቡ በኋላ መሆኑን ሮይተርስም ዘግቧል። የበጋ ኦሎምፒክን እያዘጋጀች ባለችው ቻይና ጉብኝት እያደረጉ ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይና አቻቸው ሺ ጂንፒንግ ጋር መወያየታቸው ተሰምቷል። ሁለቱ መሪዎች ባደረጉት ውይይት ሞስኮ ከቤጂንግ ጋር አዲስ የጋዝ ማስተላለፊያ ስምምነት መፈጸሟም ይፋም ሆኗል። ሩሲያ የቻይና ሶስተኛዋ ጋዝ አቅራቢ ብትሆንም ዛሬም አዲስ የአጋርነት ስምምነትም ተፈራርመዋል። ሞስኮ ከቤጂንግ ጋር የተስማማቸው አዲስ የጋዝ ስምምነት የጋዝ ግብይቷ በአውሮፓ ደንበኞቿ ላይ ብቻ የተንጠለጠለ እንዳይሆን እንደሚያግዛት ነው የተጠቀሰው። የሩሲያና የቻይና መሪዎች ባደረጉት ውይይት ትብብርን በማጠናከር ላይ ትኩረት ማድረጋቸው ቭላዲሚር ፑቲን ተናግረዋል። ተመልካቾቻችን፣ ስትከታተሉት የቆያችሁት ዋና ዋና የመረጃ ሰዓታችን ይህንን ይመስላል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።